ኦኬ፣ አሁን አስቸኳይ የሆነ ነገር አለ። እንግዲህ አስቸኳይ የሆነ ነገሮች ይኖራሉ። አስቸኳይ የሆነ ጥሪ ነው ለመላው የኢትዮጵያ ሕዝብ የምናቀርብላችሁ ማለት ነው። እንግዲህ ሰሚ ካለ ይሰማል ማለት ነው። መቼም እንትኑ ሰምታችኋል። ኦኬ፣ ያው እዛ ላይ ጽሁፉ ላይ አይታችኋል። ጽሁፉ ላይ አይታችኋል። በአጠቃላይ ከደህንነቱ ውስጥ አጭር መልእክት ተሰጥቶናል። ይሄ አጭር መልእክት ማለት በመጀመሪያ ደረጃ ለመላው የኢትዮጵያ ሕዝብ ጥሪ ይቀርብላችኋል ማለት ግፍ የሌለው ትውልድ ጥሪ ያቀርብላችኋል። ሀገር እናድን የሚለው ዘመቻ። በመቀጠል ለመላው የጸጥታ አካላት የምናስተላልፈው ወሳኝ መልእክቶች አሉ። ሰሚ ባይኖረንም አገራችንን ለማትረፍ ባለ በሌላ ኃይላችን እንሰራለን። ኦኬ፣ ሰሚ የለንም። ሰሚ ባይኖረንም አጭርና አጭር ከዚህ መፍትሄ ውጭ ምንም አማራጭ የሌለው፣ ምንም ምርጫ የሌለው ምርጫ ይዘንላችሁ መጥተናል። ለኢትዮጵያ ሕዝብም ለጠቅላይ ሚኒስትር ዶክተር አብይም ምርጫ የለህም። አንተው ስር ተቀምጠው የብሔራዊ መረጃና ደህንነት ቢሮ የሚሰሩት ምርጫ ነው የቀረበ። አንተን የሚጠቅም፣ መላው የኢትዮጵያ ሕዝብን የሚጠቅም፣ ይሄንን የሚጠቅም የሚቀበል አካል ተቀብሎ ተግባራዊ ያደርጋል። ይሄንን አናቀርብም፣ ይሄንን አንቀበልም የሚለው አገር እንድትፈርስ ይፈልጋል። ስለዚህ ይሄ ዘረኞችን አይመለከትም። ይሄ የኢትዮጵያና ሕዝቦቿን የኢትዮጵያና ሀገርን የሚወድ ይሄንን ትዕዛዝ እና ይሄንን አማራጭ ሀገራችን እንደ ሀገራችን እንድትቀጥል አማራጩ አንድና አንድ ይሄ ብቻ ነው። ይሄ አሁን የወጣ ከብሔራዊ መረጃ መፍትሄ የተባለው ይሄ ብቻ ነው። ይሄም መፍትሄ ቁጭ አድርግላቸዋል። ኦኬ። መላው የኢትዮጵያ ሕዝብ በአሁን ሰዓት ማድረግ ያለበት አንድና አንድ፣ ጠቅላይ ሚኒስትር በአሁን ሰዓት ስልጣኑ፣ ሙሉ ስልጣኑ እጁ ላይ የለም። ይሄንን ከግምት ውስጥ በማስገባት መላው የኢትዮጵያ ሕዝብ ሙሉ በሙሉ ስልጣኑ ጠቅላይ ሚኒስትር እጅ እንዲገባ ግፊት ማድረግ። እንዴት? የኢትዮጵያ ሕዝብ ክልሎች ላይ ያለው ስልጣን ሙሉ በሙሉ ወደ ጠቅላይ ሚኒስትር እንዲዞር ማድረግ፣ ግፊት ማድረግ። ሃይላይቱ ልንገራችሁ። ሁለተኛ፣ መላው የጸጥታ አካላት፣ የመከላከያ ሰራዊት፣ የብሔራዊ መረጃና ደህንነት አገልግሎት፣ የብሔራዊ መረጃ፣ ከእንደገና ልመት በቁጥር ልንገራችሁ። አንደኛ፣ በዚህ ጉዳይ ላይ መቆም ያለበት ከዶክተር አብይ ጎን አንድ ይኸውልህ የመላው የጸጥታ አካላት፣ አንድ የመከላከያ ሰራዊት፣ ሁለት የብሔራዊ መረጃና ደህንነት አገልግሎት፣ ሶስት የፌዴራል ፖሊስና ፖሊስ ሰራዊት፣ አራት የሁሉም ክልል ፖሊስና ሚሊሻዎች፣ ማንኛውም እዝ በጠቅላይ ሚኒስቴር ስር ሆኖ ማንኛውም ከጠቅላይ ሚኒስቴሩ ጎን መሰለፍ አለበት። ይሄንን በመጀመሪያ ደረጃ መተግበር ያለበት የኢትዮጵያ መከላከያ ሰራዊት ሙሉ በሙሉ በጠቅላይ ሚኒስቴር ትዕዛዝ ስር ብቻ መቀመጥ እና መጠበቅ። ሁለተኛ፣ የብሔራዊ መረጃና ደህንነት አገልግሎት ይሄ ሙሉ በሙሉ እዙ በቀጥታ በአጠቃላይ ከጠቅላይ ሚኒስቴር ትዕዛዝ ውጭ ማንኛውም ነገር የለም። ሶስተኛ፣ የፌዴራል ፖሊስና ፖሊስ ሰራዊት አባላት ሙሉ በሙሉ ቀጥታ በሱ ስር ብቻ። አራተኛ፣ የሁሉም ክልል ፖሊስና ሚሊሻ ሙሉ በሙሉ ማለት ነው ታዛዥነታቸው ለጠቅላይ ሚኒስቴር። ይሄ ሲሆን የክልሎች ስልጣን፣ የሙሉ የክልሎች ስልጣን ሙሉ በሙሉ ወደ ጠቅላይ ሚኒስቴር መሄድ። ይሄንን ለማድረግ መላው የኢትዮጵያ ሕዝብ እዚህ ላይ ግፊት ማድረግ፣ ይሄን ግፊት ለማድረግ ይሄ የብሔራዊ ጥሪ ነው። ሰዎች አገሬን እልቂ ማልቀስ አይደለም። ይሄ የምናለቅስበትና የምንትን ምቆበት አለ። ሀገሬን ትላለ፣ ህዝቤን ትላለ። ዲያስፖራ ላይ ያላችሁት ኢትዮጵያዊነት በዘፈን ሳይሆን በዚህ ጉዳይ ላይ ማለት ነው ሙሉ በሙሉ ስልጣኑ ከክልሎች ላይ ወደ ክልሎች ስልጣናቸው ሙሉ በሙሉ ለጠቅላይ ሚኒስትር ይሄ አዋጅ በዚህ ጉዳይ ላይ ግፊት ማድረግ፣ ዲያስፖራ ያለው በዚህ ጉዳይ ላይ ሰላማዊ ሰልፍ ወጥቶ ይሄንን ግፊት ማድረግ ግዴታ መቀበል አለበት። አሜሪካ ላለው፣ አውሮፓ ላይ ያለው፣ ማንኛውም ሀገር ላይ ያለው ይሄንን በተቃውሞ ሰልፍ ሙሉ በሙሉ ይሄንን የክልሎች ስልጣን ወደ ጠቅላይ ሚኒስቴር ሄዶ ጠቅላይ ሚኒስቴር ማንኛውም ጥፋትና ማንኛውም መፈናቀል ማንኛውም ግድያ ላይ የመጠየቅ የምንችለው አንድ ጠቅላይ ሚኒስቴር ብቻ ነው። ይሄንን ማድረግ የምንችለው ህዝቦች ነን፣ ግፊት ስናደርግ ነው። አሁን ጠቅላይ ሚኒስትር ዶክተር አብይ ብቻ ብንቃወምነት እንግዲህ ሰውየው ምን ያርግ ብቻውን ሆነ። ክልሎች ራሳቸው መንግስት ናቸው። ራሳቸው እንደ ሉዓላዊ ሀገር እየቆጠሩ ራሳቸው በፈለጉ ሰዓት ያፈናቅላሉ፣ ይገላሉ፣ የፈለጉትን እያደረጉ ነው። አንተ ተቀምጠ ማዘን ውጪ ምንም እያመጣ አይደለም። ተቀምጠ ከማዘን ውጪ ይሄ ምንድን ነው እየሰራችሁ ያላችሁት? ምንድን ነው ስራችን እየሰራ ምን ያደረግት ነገር ነው እያደረግን? ይሄንን ነው እኛ ማለት ስማርትፎን እንኳን መሆን አልቻልንም። አሁንም ይሄን ነገር እወቅ። ክልሎች ራሳቸውን ሉዓላዊ እየቆጠሩ ነው ያሉት። ሰውየው ጠቅላይ ሚኒስትር ስልጣን ብቻ ነው ያለው፣ የለውም ስልጣን። አንሸወድ። ለምንድን ነው ስልጣን የሌለው? እዚህ ጋር ልብ በሉ። ክልሎች ችግር በሚያጋጥማቸው ሰዓት ከአቅማቸው በላይ ሲሆን መከላከያ ሰራዊትን ይጠራሉ ይላል። ከዛ ውጪ መከላከያ ሰራዊት የትም ክልል ላይ የመግባት አቅም የለውም። ይሄን ታውቃላችሁ አይደል? ስለዚህ አሁን ምን እየተደረገ ነው ያለው? እያያችሁ ነው ያላችሁት። የጌዲዮ ህዝብ የተፈናቀለውን እያያችሁ ነው ያላችሁት። አዋሳ ላይ የተደረገውን እያያችሁ ነው ያላችሁት። ኦሮሚያ ላይ እየተደረገ ያለውን የሊቀጅኒው ክለሳና የብረዛና ክለሳ እያያችሁ ነው ያላችሁት። ምንድን ነው ማድረግ ያለብኝ? ኃላፊነት መውሰድ አለብኝ። በል ይሄንን ነገር ለመስማት እንኳን ማለት ነው እንዲህ አይነት ብሔራዊ ጥሪ ላይ እንኳን አትገኝም። አያችሁ ምን ያክል ኢትዮጵያዊነት አላችሁ? ስንት ኢትዮጵያዊ ነው ያላችሁ እዚህ ላይ? ስንት ኢትዮጵያዊ ነው ያላችሁ? ማፈሪያዎች። ሀገሬ እንዳትበየል ሀገሬ እንድትበጣጠስ አልፈልግም ትላለህ። ውሸታም አስመሳዮች፣ አገር እንድጠፋ ትፈልጋለህ። ይህንን እንኳን ተግባራዊ ለማድረግ የማትሄድ አገር ነገ እኮ አገር ስትፈርስ እኮ ሁሌም እኮ ነው የምታልቀው። ኦሮሞ፣ አማራም ሁሌም አይቀርልህም። የሚቀርልህ መስሎሃል? ትጠፋፋለህ። ደም በደም የደም ጎርፍ ይሆናል፣ የደም ጎርፍ ይሆናል። አይቀርልህም። አንድ ሺህም አልቀርልሽም። ማንም ባለስልጣኖችም አይቀርላችሁ። መሬት ለመሬት ትጎትታለህ። ስለዚህ ምንድን ነው ማድረግ ያለብን? አንደኛ አሁንም እደግምላችኋለሁ፣ ይሄንን ጥሪ የምትቀበል ጨው ለራስህ የምትልጣፍጥ ጠቅላይ ሚኒስቴሩ ስልጣን ማለት ነው። በአጠቃላይ 9 ክልሎች አሉ። ራሳቸው መንግስት ናቸው። ራሳቸው ይኸውልህ ሁሉንም ነገር አላቸው። ስለዚህ ምን ማድረግ አለብን? ክልሎች ስልጣናቸው ከላዮቹ ላይ ተወስዶ ወደ ጠቅላይ ሚኒስቴር እንዲዞር ይሄን ነገር ማድረግ ያለብን ህዝቡ ግፊት ነው። አዎ እናውቃለን። በስተጀርባ ላይ የሚከራከሩበት ክልሎች የሚከራከሩበት እናውቃለን፣ አንናገርም። እኛ ህዝቦች ግፊት ካረግ እኛ ህዝቦች ከይኸውልህ ግፊት ካረግና ይሄን ግፊት ጫና ካበዛ የመፈናቀሉ፣ የመገዳደሉ፣ የመጠፋፋቱ፣ አገር የማፍረሱ ጉዳይ ማቆም የምንችለው በምንድን ነው ወገኖቼ? ግፊት ስናደርግና ይሄ የተሰነ ህገ መንግስቱን ግሳንግሱን ተውት። አሁን አገር ጉዳይ ነው። ስለዚህ ይሄን ግፊት ስናደርግ ጠቅላይ ሚኒስቴር አዋጅ ማወጅ አለበት። አዋጅ ማወጅ አለበት በሀገሪቷ ላይ የራሱን ካቢኔ ጠርቶ ካቢኔው ህዝቡ ግፊት እያደረገ ነው፣ ህዝቡ ይህን ጥያቄ ጠይቋል፣ ስለዚህ ለህዝቡ መልስለት የሚለውና ክልሎች ስልጣናቸው ሊወሰድባቸው ይገባል። ስልጣናቸው ተወስዶ ያለምንም ቅድመ ሁኔታ ስልጣናቸው ሲወሰድ መላው የጸጥታ አካላት፣ የመከላከያ ሰራዊት አንደኛ ሙሉ በሙሉ ከጠቅላይ ሚኒስትር ጎን መሰለፍ አለበት። ሁለተኛ የብሔራዊ መረጃና ደህንነት አገልግሎት ከጠቅላይ ሚኒስትር ጎን መሰለፍ አለበት። ሶስተኛ የፌዴራል ፖሊስና ፖሊስ ሰራዊት አባላት ሙሉ በሙሉ ከጠቅላይ ሚኒስትር ጎን መሰለፍ አለበት። አራተኛ የሁሉም ክልል ፖሊስና ሚሊሻዎች ያለምንም ቅድመ ሁኔታ ከጠቅላይ ሚኒስቴር ጋር መሰለፍ አለበት። ትዕዛዝ፣ ማንኛውም ትዕዛዝ ከሱ ትዕዛዝ ውጪ የሚንቀሳቀሰውን በራዥ ከላሽ የሊቀ ሰይጣን የሊቀ ጅኒው ኃይል፣ የሊቀ ጅኒው ኃይል በራዥ ከላሽ በሊቀ ጅኒው የተተበተበና አገር ለማፍረስ አፍራሽ አካላት በቁጥጥር ስር እንዲያውል ማለት ይሄንን ግፊት ማድረግ አለብን። ይሄንን የምናደርገው እኛ የኢትዮጵያኖች እንችላለን። We can do it። ለሀገሬ እችላለሁ፣ ሀገሬንማ ለሀገሬ እችላለሁ በል፣ እናደርገዋለን በል። ውጣ አንተ ከዘር ውስጥ ውጣ፣ ከዘር ማዕቀፍ ውስጥ፣ ከዘር ውስጥ ውጣ። አሁን ዲሲ ያላችሁት አሜሪካ ላይ ውጣ፣ ከዘር ውስጥ ውጣ። ያሳፍራል። ውጣ ከዘር ውስጥ ውልቅ በል፣ ውልቅ በልና በል ይሄንን አድርግ። ስወጣ ጠቅላይ ሚኒስትር ዶክተር አብይን መቃወም አይደለም። ስወጣ ክልሎችን በመጥፎ ዘረኝነትን መናገር አለ። ስወጣ ክልሎች ያለምንም ቅድመ ሁኔታ አገራችን ኢትዮጵያ እንደ ኢትዮጵያነት እንዲቀጥል ሙሉ በሙሉ ስልጣኑ ከክልሎች ላይ ተነስቶ ለጠቅላይ ሚኒስቴር እንዲሄድ ግፊት ማድረግ። ስማ፣ እናንተ ከዘር ሳጥን ውስጥ ውጡ እስቲ፣ ራስ ዘርዘር ሳጥን ውስጥ የተኮለኮላችሁ ውጡ እስቲ ወደ ውጭ። ኢትዮጵያዊነትን በተግባር አሳዩ። የኢትዮጵያዊነት በዘፈን አይደለም። የኢትዮጵያዊነት ሰንደቅ ዓላማ በመያዝ አይደለም። የኢትዮጵያ ሀገራችን ብሔራዊ ነው። ይሄ ብሔራዊ ጥሪ ነው የምንጠራው። ይሄንን ከውስጥ ላይ የተቀመጠው ይሄንን idea ነው ቁጭ ያደረገልን። ታዲያ አብዮታዊ መንግስቱ ኃይለማርያም ልጥራለህ? የት ልሂድ? ዚምባብዌ ሄደን እንጥራ እንጥራ። እሱ ነው እንግዲህ እናት ሀገር ወይም ሞት የሚለው። በእናት ሀገር ላይ ማንኛውም ውሳኔ ሰውየው የያዘው ያው ጠቅላይ ሚኒስትር ዶክተር አብይን የያዘው ማለት የተሰኔው ጥራዙ ህገ መንግስት ይዞታል። ሰውየውን ሰውየው ጠፍንጎታል። ይሄንን የተነገረፍሰው ምን እናርግ? እንዴት እናግዘው? ስማ፣ አንዳንዱ የጠቅላይ ሚኒስትር ዶክተር አብይ ካድሬ ያደርገኛል፣ ያስቀኛል። አንዳንዴ እዚህ ጋር ስማ፣ መጀመሪያ አንድ ነገር እኔ ስለ አገር ጥቅም ነው የምነግርህ። የሚወጣውን ከአንደበታችን አስተውል። አይ እስቲ ጥርጣሬውን ዘር ይሄ ዘር ቋጥ ውስጥ የገባውን ውጣ እስቲ። ከዘር ጥም ቲማቲም ውስጥ ውጣ እስቲ። ዘር ውስጥ ስገባ እንደ ቲማቲም ትፈርጣለህ። ውጣ ከዘር ውስጥ በቃ በለው። ስለ ዘር ምናምን እስቲ ዘርህን አንተ እስቲ ቆፍርና ዝጋው። ለነገሩ እናውቃለን። እናንተ ወይ የኦሮሞ ወጣቶች ማታ ማታ ከአማራ ምስት ጋር ትተኛለህ። ቀን ቀን ትወጣና ቀን ቀን ትወጣና ትደፍነፋለህ አማራ ላይ። አቅፈህ የምተኛው የምስትክ አማራ፣ ማታ ማታ አቅፈህ የምተኛው ምስትክ አማራ፣ ቀን ቀን ትወጣና የአማራ ህዝብ ላይ ትነነፋለህ። በቃ ተው ይሄ ሳጥን አሁን ይሄ አይደለም። እደግምላችኋለሁ። ይሄ የብሔራዊ ጥሪ ነው። ይሄ የብሔራዊ ጥሪ ጠቅላይ ሚኒስትር ዶክተር አብይ ይሄንን ይፈልጋል። የህዝብ ድጋፍ ይፈልጋል። የህዝብ ድጋፍ ይፈልጋል። ህዝቦች መብታቸውን ለማስከበር ድምፃቸውን ማሰማት እንዴት? ጠቅላይ ሚኒስቴር ማንኛውም ጥፋት ሲሰራ ለጠቅላይ ሚኒስቴር ተጠያቂ እንዲሆንና ጠቅላይ ሚኒስቴሩ ብቻ ላይ ስልጣኑ እሱ እጅ እንዲሆን ይሄንን ነገር ለማድረግ የብሔራዊ ጥሪ ነው የምንጠይቀው። አገራችን ኢትዮጵያ እንዳትፈርስ፣ ሀገር እንደ ሀገር እንድትቀጥል ምን ማድረግ አለብን? እንዴ ግፍ የወለደ ትውልድ እኮ አሁን እንደ ሕፃን ልጅ አዩት። እኛ ጋር ግን ይኸውልህ 7 8 ዲግሪ የያዙ በስተጀርባችን ላይ አሉ። አገርን መምራት ስልጣን አይፈልጉም። አገር እንደ ሀገር ብቻ እንዲቀጥል ስንት አይነት ዲግሪ ያላቸው አሉ ወገኖች። እኛውን የኔን ፊት አቲ፣ የኔን ፊት አቲ፣ የኔን ልጅነት አቲ። እኔም ማየት አለብኝ። ከአንደበቴ ውስጥ ምን ይወጣል? ከዚህ ልጅ አንደበት ምን አይነት ነው አሉ የምሁራኖች አገርን ይኸውልህ አገርን መምራት የሚችሉ ምሁራኖች ቃላት ነው እየወጣለው። ስለዚህ መፍትሄው ክልሎች ስልጣናቸውን ሙሉ በሙሉ ለጠቅላይ ሚኒስቴር ቢሮ መሄድ አለበት፣ ለጠቅላይ ሚኒስቴር መሄድ አለበት። ስለዚህ መፈናቀል፣ ግድያው፣ ማንኛውም ነገር የማዘዝ መብታቸው ሙሉ በሙሉ ሊወሰድባቸው ይገባል። ለዚህስ መጀመሪያ የኢትዮጵያ ሕዝብ ድጋፍ መስጠት አለበት። መጀመሪያ የኢትዮጵያ ሕዝብ፣ መላው የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ተነቃንቆ ስልጣን ከክልሎች ላይ ተነስቶ ለጠቅላይ ሚኒስቴር መስጠት አለበት ማለት አለበት። ይህንን ስናደርግ ማንም ሰው አይፈናቀልም። ለምሳሌ የተፈናቀለው 1 ሚሊዮን እራሳቸው ክልሎች እራሳቸው መንግስት ናቸው። እራሳቸው እንደ ሉዓላዊ ሀገር ቆጥረው የፈለጉትን ያፈናቅላሉ። የፈለጉት ላይ X ቀለም እያደረጉ ይሄ የኔ ክልል ነው ይላል፣ ይሄ የኛ ነው ይላል። አዲስ አበባ keenya ይላል አንደኛው፣ ሶማሌ keenya ይላል አንደኛው፣ አማራ keenya ይላል አንደኛው፣ አንደኛው እዚህ ጋር አፋሩ keenya ይላል። እንዴት ነው ወገኖቼ? አንድ ሀገር ላይ እንዴት ነው ክልሎች ራሳቸውን እንደ ሉዓላዊ አገር ቆጥረው ራሳቸው ጠቅላይ ሚኒስቴሩ ነው የሚወስኑበት ሀገር ሊኖር አይገባም። ስለዚህ ምንድን ነው የምናደርገው? ግፊት፣ የኢትዮጵያ ሕዝብ ጉልበት ነው የሚፈልገው ሰውየው፣ ህዝቡን ነው የሚፈልገው። ብቻውን ያለው ብቻውን ሆነ ለጠላት ለአፍራሽ ኃይል ይሰጠን ነው። ለአፍራሽ ኃይል እንስጥ። ይሄንን እየነገርኩ ነው። ተጨወይ ተው፣ ይሄ ልጅ ምን አለ በል። ያን ቀን በሰማ ነው ይላል። ያንን ቀን በተግባር ጋር እየፈተናችሁ ነው። ኢትዮጵያዊ ነኝ አላችሁ፣ ኢትዮጵያዊ ነኝ አላችሁ፣ ፈተና ላይ ነው ያላችሁ። እየሰጠናችሁ ነው ፈተናው። ፈተናውን ለመተግበር ማንኛውም ይኸውልህ ተቃዋሚ ኃይል ነኝ የሚል ሁላችሁም በኢትዮጵያዊነት የቆማችሁ የተቃዋሚ ፓርቲ ነኝ ያላችሁ፣ ለኢትዮጵያ ነው የቆምነው ያላችሁ፣ በኢትዮጵያ ሕዝብ ነው እኛ ማለት ነው የቆምነው ለኢትዮጵያ ሕዝብ ለመታገል ነው ያላችሁ፣ ይሄንን ተግባራዊ የማታደርጉ ተቃዋሚ ፓርቲም ኢትዮጵያ ልትሆኑ አትችሉም። ለኢትዮጵያ ሕዝብ አይደለም እናንተ የምታገሉት፣ ሀገር እንዲፈርስ ነው ማለት ነው። አጭር ነገር፣ ምንም ቀላል ነገር ነው። ማንኛውም የተቃዋሚ ፓርቲ ደጋፊ በዚህ ጉዳይ ላይ ይህንን የማይቀበል፣ ኢትዮጵያ የምትል ሁላ ይህንን ተቀብለ ግፊት አድርገን ከክልሎች ላይ ስልጣን ይነሳ። በራሽ ቀላሽ ሊቀ ጂኒ ኦነግ እራሱ ሴሉ ሂዷል። ወደ ደቡብ ገባ። ከኦሮሚያ ላይ ወጥቶ ወደ ደቡብ ገባ። ይህ ወደ ደቡብን ድህደን የተደረገበት ወደዛ ገብቷል። አሁን የሚገባው እንትን በአጠቃላይ አረሪ አብሊ ሊግ፣ በቃ አብሊ ሊግ already ሞታለች። የሚገባው ቤኒሻንጉል አሁን ይገባል። ቤኒሻንጉል ይገባል። አፋር ክልል ይገባል። ሊቀ ጅኒው በአጠቃላይ እጁ ረዝሟል። ሊቀ ጅኒ የበረዘመው እጁ በጣም በሊቀ ሰይጣን ወያኔ ነው። አሁን ይሄ እንዲቀር ምን ማድረግ አለብን? እያስፈራራው አይደለም። አገሬን እፈልጋታለሁ። በዘር ቆጠራ ከሆነ እኮ፣ ዘር ቆጠራ ከሆነ እኔ ነኝ እኮ ሊቀ ጅኒ መደገፍ አለብኝ። እንዴት ነው ሰዎች እናስብ እንጂ በኢትዮጵያዊነት እንቁም እንጂ። ዘር ቆጠራ ከተባለ ቶሎ እኮ ነው ሊቀ ጅኒ መደገፍ ያለበት። ቶሌ እኮ ነው ሊቀ ጅኒ መደገፍ ያለበት። ቶሌ ስለ ኢትዮጵያዊነትና በቃ በአጠቃላይ እንደዚህ ተደራጅቶ ኢትዮጵያን ለማትረፍ ቁጥር አንድ መቆም የለበትም። በዘር ቆጠራ ከሆነ፣ ዘር ቆጠራ ከሆነ እኔ ነኝ ከሊቀ ጅኒ ጋር መሰለፍ ያለብኝ። ሊቀ ጅኒ የሆነ እጁ ረዝሟል፣ እራሱ ወጥቷል። ሊቀ ጅኒዎች በጣም ብዙ ተፈጥሯል። ስለዚህ ማለት ነው ጥሪ እያደረግንላችሁ ይሄ ጥሪ ትያለ አደገኛ ይኸውልህ፣ አገሪቷ ላይ የተጋረጠውን አደጋ ለመቅረፍ መፍትሄ የለንም። መፍትሄያችን ይሄ ብቻ ነው። ይሄ መፍትሄያችን ሲሆን ማንኛውም ኢትዮጵያዊ አውሮፓ ላይ፣ አሜሪካ ላይ፣ አረብ ሀገር ላይ፣ የትም ቦታ ላይ ያለ ምቹ ሁኔታን በመጠበቅና በማለት ይኸውልህ እከሌ ካልቀደመ ማለት አይችልም። እከሌ ካልቀደመ የሚለውን ፉክክር ትተን ማንም ይሁን ማንም ይሄ ጉዳይ ላይ በተለይ አሜሪካ ያላችሁ ዲሲ ግብረ ኃይል ታሪካዊ ተጠያቂ ላለመሆን ይህንን ጥሪ በመጥራት፣ ይህንን ጥሪ አሜሪካ ላይ በመጥራት በማስተባበር ታሪካዊ ተጠያቂ ላለመሆን የመጀመሪያ ቅድሚያ መውሰድ ያለባቸው ነው። ይሄ የምትወስዱት አንደኛ መስፈርቱ ሀገሪቷ ላይ ያለው ስልጣን ክልሎች 1 ሚሊዮን ከሶማሌ ከጌዲዮ የተፈናቀለውን ህዝብ በረሃብ ስቃይ የሞተ ያለውን አልመቻለው በቃ እነሱን እንዴትስ ምግብ እንብላ፣ እነሱ እየተራቡ እያዩ እንዴት አድርጌ ምግብ እንብላ የሚለውን አንድ በል። ሁለተኛ ቡራዩ ላይ የተደረገውን እያየ ነው፣ መፈናቀሉን እያየ ነው። ሶስተኛ ይኸውልህ በአማራ ክልል በቅማንት ላይ የተደረገውን ነገር እያየ ነው። አራተኛ ሊቀ ጅን ሊቀ ሰይጣን ወያኔ ራሱን በ mechanized ደረጃ አሳይል አደራጅተው ምን ብለው ተዘጋጅቶ አይተሃል። አምስተኛ ደኢህዴንን ለማፍረስ ራሱን ማለት ነው የደኢህዴን እነ ሙፈሪያትን በአደባባይ ላይ በተቀመጡበት መስሪያ ቤት እንዲደበደቡ እስካስደረገ ድረስ ደርሰዋል። ስለዚህ ምንድን ነው የምናደርገው እኛ ኢትዮጵያኖች? ዲሲ ግብረ ኃይልስ የመጀመሪያ ኃላፊነት መውሰድ አለብን። ለምንድን ነው? አንድ ጠቅላይ ሚኒስቴር ስልጣኑ ከክልሎች ወደ ጠቅላይ ሚኒስቴር መሄድ አለበት። ይሄንን ከክልሎች ላይ ስልጣን ከክልሎች ላይ ሙሉ በሙሉ ተጠሪነቱና ትዕዛዝ አውጪ፣ ትዕዛዝ ፈጻሚ፣ ትዕዛዝ ተቀባይ ክልሎች ከጠቅላይ ሚኒስቴር ብቻ ነው የሚለው ይሄንን ግፊት ማድረግ ክልሎች ስልጣን እንዳይ በስልጣናቸው አገር የማፍረሱ ጉዳይ አይሎ መጥቷል። ጫፍ ላይ ደርሷል። ግፊት ይሄንን የዲሲ ግብረ ኃይል ለማድረግ የኢትዮጵያ ሕዝብ አሜሪካ ላለው ማስተባበርና በእያንዳንዱ state ላይ ይሄንን ነገር የማድረግ የማንኛውም የኢትዮጵያዊ ኃላፊነት አለበት። 10 ሰው ይበቃል። ኦኔ ያለው በእናት ሀገር የነደደ፣ በሀገር ፍቅር የጨሰ፣ በሀገር ፍቅር ያበደ፣ አገሬን ያለ፣ ሀገሬን ኢትዮጵያን ህዝቦቿን ያለ፣ በዘር ሳጥን ያልቆመ፣ ዘር ቀለም አላቅም ያለ፣ ዘርን ጥሶ ሄደ ኢትዮጵያዊነት ያለ 10 ሰው ድምፁን ያሰማ በየትኛውም ቦታ ላይ ክልሎች ላይ ስልጣኑ ወስዶ ተነስቶ ግፊት ማድረግ። ይሄ ማለት ጠቅላይ ሚኒስቴሩ በቃ በአጠቃላይ ስልጣን እሱ ብቻ ከሆነ እሱን ነው የምንጠይቀው። ይሄን ግፊት ማድረግ። ሁለተኛ መላው የጸጥታ አካላት በኢትዮጵያ ምድር ላይ መላው የጸጥታ አካላት አንድ የመከላከያ ሰራዊት፣ ሁለት የፌዴራል ፖሊስ፣ ይቅርታ፣ ሁለት የብሔራዊ መረጃና ደህንነት አገልግሎት፣ ሶስት የፌዴራል ፖሊስና ፖሊስ ሰራዊት አባላት፣ አራት የሁሉም ክልል ፖሊስና ሚሊሻዎች ሙሉ በሙሉ እዙ በጠቅላይ ሚኒስቴር ስር እንዲሆን እና ከሱ ጎን እንዲሰለፉ ይሄንን ጥሪ እናስተላልፋለን። ይሄንን ለማድረግ ታዲያ የኢትዮጵያ ሕዝብ በጣም ከፍተኛ ድጋፍ ይፈልጋል፣ ከጎኑ የሚሰለፍ። ይሄንን ለማድረግ ማለት ነው ወገኖቼ፣ አሁን አገሬን እፈልጋለሁ ተቀምጠን የምናዝንበት፣ አገሬ ልፈርስ ነው ብለን ሹክ ሹክ የምንባባልበት አይደለም። ገባችሁ አይደል? በአጠቃላይ ይኸውላችሁ እኔ ስለ ጀዋር እዚህ ላይ text ታደርገው እኔ ስለ ጀዋር የሆነ ነገር ብነግራችሁ በጣም ደስ የሚላችሁ ነገር ትደሰቱ ነበር። በጣም በቃ እንደዚህ ዱ ብላችሁ ሻምፓኝ ትራጩ ነበር። እኔ እግዚአብሔርን ሻምፓኝ እንድትራጩ እኔ እዚህ ውስጥ ተቀምጬ ያደርጋችሁ ነበር፣ አስደርጋችሁ ነበር ሻምፓኝ እንድትራጩ። ለምን እንዴት ሁሉ ነገር በአሁኑ ሰዓት እንዴት አሜሪካ ሆነ ሁሉን ነገር አውቀዋለሁ። ማን በአጠቃላይ ግን ከአጠገባችን በደንብ አድርጋችሁ ስላልቆማችሁ ስላየን ነው እንጂ እናንተ ሻምፓኝ እንድትራጩ የሚታይ ነገርና የሚዳሰስ ነገር ነግረናችሁ እናደርግ ነበር። አንድ ቀን ዋሽተን አናውቅም። ግን አሁን እንደዚህ ነገር ለመናገር በአጠቃላይ እንደ ስፖንጅ መረጃውን እንደ ስፖንጅ መጠን ቁጭ ያለው ምክንያት አለን። ለምን አንድ ሰው አልቆምም ከአጠገባችን። ስለዚህ ለማን ብንነግረው እንደዚህ ትልቅ ነገር ስትናገር በመስዋዕት አስከፍላለሁ እኮ እህቶቼን ወንድሞቼን በጣም ብዙ መስዋዕት እንደማስከፍል አውቃለሁ። ስለዚህ እንዴ ከሰው ካልቆመ እኔ ዩቱብ ነጋዴ አይደለሁ። ለማን ነው የምናገረው? ገባ? ኮዶቹንም ነግራቸው እንዴ እኮ ትልቅ መረጃ ነው። ግፋ ቢል በሚዲያ ደረጃ ይሄን መረጃ ለማግኘት 50,000 ዶላር ድረስ መክፈል አለባቸው። ይሄን ነው። ኧረ ንገረን፣ ኧረ ከአጠገቤ ስትቆሚ አይደል ምስራቅ፣ ኧረ ንገረን፣ ከአጠገቤ ስትቆሚ ነው እኮ የምነግርሽ። አንቺ ከኔ አጠገብ ስትቆሚ እኔ መስዋዕት ለመክፈል እኔ ለአንቺ፣ አንቺ ከኔ አጠገብ ስትቆሚ እኔ ህይወቴን ለመስዋዕት ነው የምቆምኩት። አንቺ አጠገቤ ቆሚና እኔ ልሰዋ ነው እኮ የምልሽ። ከኔ አጠገብ ካልቆምሽ ደግሞ እኔ እንዴት አድርጌ ልሰዋልሽ? ይኸው ነው። ስለዚህ ይሄንን ነው የምንለው። ንገረን እባክህ። መጀመሪያ ከሰው አጠገብ ስትቆም ነው። እኔ ልሰዋልህ እያልኩ አንተ አትሰዋልኝ አልፈልግም። ወሬ ነው የምትፈልገው? ወሬ ምናምን ወሬ ምናምን። እኛ ራሳችን በደንብ አድርገን እንለካቸዋለን። We know እናንተን የመለካቱ አቅም አለን። እኛ እኮ የብሔራዊ መረጃ በየቀኑ በቃ እንዴት አድርጎ ሰው እንደሚለካ መረጃዎችን የምናይ። Anyway ይህንን ነው የምላችሁ። ይህንን ተግባራዊ ማድረግ ያለባችሁ ማንኛውም ኢትዮጵያዊ፣ እደግምላችኋለሁ። አሁንም የገባችሁ መላው ይኸውልህ፣ መጀመሪያ ላይ መላው የጸጥታ አካላት በኢትዮጵያ ምድር ላይ ሀገራችን ኢትዮጵያ እንደ ኢትዮጵያነት እንድትቀጥል መላው የጸጥታ አካላት አንድ የመከላከያ ሰራዊት አባላት ከጠቅላይ ሚኒስቴር ጎን መሰለፍ አለበት። ሁለተኛ የብሔራዊ መረጃና ደህንነት ቢሮ፣ የብሔራዊ መረጃና ደህንነት ማለት የብሔራዊ መረጃና ደህንነት አገልግሎት ሙሉ በሙሉ ከጠቅላይ ሚኒስቴር ጎን መሰለፍ አለበት። ሶስተኛ የፌዴራል ፖሊስ እና የፖሊስ ሰራዊት አባላት ሙሉ በሙሉ ከጠቅላይ ሚኒስቴር ጎን መሰለፍ አለበት። አራተኛ የሁሉም ክልል ፖሊስና ሚሊሻ ከጠቅላይ ሚኒስቴር ጎን መሰለፍና ትዕዛዝ፣ ማንኛውም ትዕዛዝ ያለሱ ትዕዛዝ ማንኛውም ነገር ከሱ ትዕዛዝና እሱ ከሚያስተላልፈው ትዕዛዝ በየደረጃ ካሉት ውጪ ማንኛውም ነገር የማድረግ አቅም የለውም የሚለውን ኢትዮጵያ ምድር ላይ እንዲተገበር ሁሉም ሰው የጸጥታ አካላት ከሱ ጎን መሰለፍ አለበት። የኢትዮጵያ ሕዝብ ደግሞ የትኛውም ቦታ ይሁን የትኛውም ከክልሎች ላይ ስልጣን ተነስቶ በአገሪቷ እስክትረጋጋ ድረስ፣ አገሪቷ settle ሆና እስክትረጋጋ ድረስ፣ ይሄ እስኪሆን ህዝቦች ባሉበት እንዳይፈናቀሉና ማንኛውም የኢትዮጵያ ህዝብ ባለበት እንዲቆም ማድረግ ያለበት መላው የኢትዮጵያ ህዝብ ግፊት ማድረግ ያለበት ከክልሎች ላይ ስልጣኑ ተነስቶ ወደ ጠቅላይ ሚኒስቴር እዙ ወደ ጠቅላይ ሚኒስቴር ማድረግ አለበት። ይህ ስትሆን ቶሌ ወይ ቆይ ቶሌ ምን ላድርግልህ? ምን ላድርግ ወገኔ? ምንም አታድርጊልኝ። ይህን ትእዛዝ ብቻ ተቀበይና ተግብሪ። ሀገሬ እንድትፈርስ አልፈልግም። ሀገሬ እንድትፈርስ አልፈልግም። ሀገሬ እንዳትፈርስ ማለት ነው። ይህን ትእዛዝ ብቻ ተቀበይና ማለት ነው። ውጪና እርስ በራስ ተነጋገሪና መቼ እንውጣ፣ እንዴት አድርገን ጠቅላይ ሚኒስቴሩን ድጋፍ እንስጠውና እንዴት አድርገን ከክልሎች ላይ ስልጣኑ ይነሳ፣ እንዴት አድርገን እኛ በቃ ህዝቦቿን የኢትዮጵያ ህዝብ ማለት እየተፈናቀለ መተኛት አቃተን። ከዚህ በኋላ በቃን። ደም በየጊዜው እያየን ህፃናቶች እየተራቡ የህፃናት ለማን አባቴ ላልቅስ? ለማን ነው የምጮኸው? ለማን ነው የምናገረው? የወገኖቼን እንባ፣ የወገኖቼን ራብ፣ የወገኖቼን መክሳት፣ የወገኖቼን በረሃብ ስቃይ መጠማት እየሞቱ ለማን ነው የምጮኸው? ለማን አቤት ይባላል? ስለዚህ ማለት ነው ወገን በአንድ ላይ እንቁም፣ ከዘር ሳጥን ውስጥ ውጣ፣ ኢትዮጵያዊነት አንድነትን እናሳይ። ኧረ እባካችሁ፣ ኧረ እባካችሁ፣ እኔ እኮ ማለት በዘር ቆጠራ ከሆነ እኮ እኔ ነኝ እኮ እኔ ከጅኒ ጋር መቆም ያለብኝ። ኧረ ተው፣ ኧረ ሀገር ኢትዮጵያ ሀገር ማለት ትልቅ ነች። ወገን አንተ ኦሮሞ ትጠፋለህ። እውነቱን ልንገርህ፣ ማንም አይተኛልህም። ዛሬ ለመገንጠል ማለት የምትሄደው አካሄድ አይሄድልህም፣ አይሆንም። እናንተ አፍራሽ ኃይሎች እናንተ ማለት ነው እናንተ የለውጥ ኃይሉ ስም ተቀምጣችሁ የለውጥ ኃይሉን የምትገለብጡ አይሳካልህም። አታፈርስም ሀገራችን፣ ሀገራችን አፈርስም፣ እነግርሃለሁ እኔ አፈርስም ሀገራችን። ይሄንን ነው የምንለው። ስለዚህ ይሄንን አማራጭ እርግጠኛ ነኝ ሰምታችኋል። ይሄ ቪዲዮ አጭር 30 ደቂቃ ላይ ይቁምና በዚሁ 30 ደቂቃ ላይ ለሁሉም ይተላለፍ። አለቀ በቃ። አሁንም አጭር ደቂቃ በ30 ሰከንድ ውስጥ ልንገራችሁ። የሚውላችሁ መላው የኢትዮጵያ ሕዝብ ከክልሎች ላይ ስልጣኑ ወደ ጠቅላይ ሚኒስቴር ቢሮ ወደ ጠቅላይ ሚኒስቴር እንዲሄድ ይህንን ማድረግ አለብን። የተሰኔ ጥራዝ ህገ መንግስቱን እንተዎ፣ እሱ ጥያቄ አለው። እኛ ግፊት ካለ ከተሰኔ ህገ መንግስት በላይ ነን። የኛ ኃይል የኛ አንድነት ከሆን ከተሰኔ ህገ መንግስት በላይ ነህ፣ ነሽ፣ ነህ፣ ነሽ።
እኛ ከተሰኔ ህገ መንግስት በላይ ነን፣ ህዝቦቿ ነን፣ ህዝቦቿ ነን። ስለዚህ ይሄንን የተሰኔ ህገ መንግስት ብለህ አትዋከብ። እኛ ከህገ መንግስቱ በላይ ነን፣ ነሽ፣ ህዝቦች ነን። በሰላም መኖር ወጥተን የመግባት ፍላጎት ነው ያለን። እኛ ማለት እኛ የኢትዮጵያ ህዝቦች ከተሰኔ ህገ መንግስት በላይ ነን። የኢትዮጵያ ህገ ይኸውልህ ከተሰኔ ህገ መንግስት አንፈልግም ካል እኛ የመሰረዝና ሌላ እንዲቀረጽልን ማድረግ እኛ ነን የምንችለው። እኛ የኢትዮጵያኖች ነን። ህገ ይኸውልህ ተሰኔ ህገ መንግስት ጠቅላይ ሚኒስቴርን የሁሉም የስልጣን ባለቤት እንዳያደርገው ያግደዋል፣ ያግደዋል። ይሄንን እንዳያግደው እኛ ህዝቦች ነን። እኛ በዚህ ጉዳይ ላይ ስለ ተሰኔ ህገ መንግስት ተወጥራሱን ሙሉ በሙሉ ስልጣኑ በሱ ስር ሆኖ መፈናቀሉ፣ ግድያው፣ ማንኛውም ነገር እሱን እንድጠይቀውና እሱን እንድጠይቀው ከክልሎች ላይ ስልጣን መወሰድ አለበት። ይሄንን ለማድረግ መላው የኢትዮጵያ ህዝብ ባለ በሌለ ኃይሉ ወጥቶ ማለት ይሄንን ጥያቄ ማድረግና ግፊት ማድረግ ይሄንን ነገር ያለ ማድረግ አለበት። የመጀመሪያ ታሪካዊ ተጠያቂ ላለመሆን ዲሲ ግብረ ኃይሎች እዚህ ጋር ማስተባበር አለባቸው። አሜሪካውን እምቢ ካላችሁ ማለት ነው። ዲሲ ግብረ ኃይሎች እምቢ ካላችሁ ሴቶች ያስተባብራሉ። ግፍ የወለዱ ሴቶች አሉ፣ እነ ኪንግ አሉ። በጣም ብዙ ሴቶች አሉ ዲሲ ውስጥ። እነሱም ማለት ትዕዛዝ መስጠት፣ ከዛ በኋላ ወረቀት እንዲታተም ማድረግ። ግፍ የወለደ ትውልድ አሜሪካ ውስጥ አለ። ሴቶች በጣም የሀገር ሴቶች እንደውም ይሄንን እድል እንሰጣቸዋለን። ዲሲ ግብረ ኃይሎች ተግባራዊ እናደርግም ካላችሁ በዚህ ሳምንት ውስጥ ማለት ነው ግፍ የወለደ ትውልድ ሴቶች ማንኛውም ጥሪ ማስታወቂያዎች እንጽፋለን። ሚዲያ እጃችን ላለ የአሜሪካ ህዝብ ሌሊቱን ሙሉ ይሰማል። ቀንና ሰዓት እንቆርጣለን። ሴቶች አሉ፣ ቁርጠኛ ሴቶች አሉ። ዲሲ ግብረ ኃይል ይህንን ትዕዛዝ የማይቀበል ከሆነ አሜሪካ ምድር ላይ የምንጠራው ሰዓቱን፣ ደቂቃውን፣ ማስታወቂያን፣ ሁሉንም ነገር ሀገራችን ኢትዮጵያ እንደ ኢትዮጵያነት እንዲቀጥል ስለምንፈልግ ብቻ፣ ሀገራችን እንድትባጠ ስለማንፈልግ ብቻ፣ ግን የትላንትና ክብር ስላለን ለእናንተ መጀመሪያ ስጣለን። አይ አናረግም ተግባራዊ ካላችሁ አሜሪካ ምድር ላይ ግፍ የወለዱ ልጆች ሴቶች አሉ። ይህንን ማስታወቂያ የማውጣት ይህንን ነገር ማይወል በአጠቃላይ የሰላማዊ ሰልፍ ወረቀቱን የመበተን በእያንዳንዱ ሆቴል ላይ አቅሙ አለ። ሳንቲሙ እኛ ከኪሳችን እናዋጣለን። እየነገርካችሁ ነው። ሲያትል ላይ ያላችሁ እናንተም ማለት ነው በዚህ ጉዳይ ላይ ተጠያቂ ታሪካዊ ላለመሆን ሲያትል ላይ ግፍ የወለዱ ሴቶች አገር ናቸው፣ የሀገር ናቸው። ፕሪንተር ነው ማስታወቂያ ወረቀቶች የጥሪ ይሄ ጥሪ የምናስተጋብበት ቀን ይህንን የማድረግ አቅሙ አለን፣ አቅሙ አለን። ሴቶች አሉ። የኛ ሴቶች እኛ መቼም 90% 99% እኮ ሴቶች ናቸው የሚደግሙ። አንድ ወንድ ነው ያለው እንግዲህ ኃይሌ ኃይሌ የሚባለው። ድሮ Freedom ነበር፣ Freedom ኢትዮጵያ ነበር። አሁን Freedom ኢትዮጵያም ጠፍተዋል። አንድ እንግዲህ ኃይሌ ኃይሌ ነው። በ share በማድረግ comment በማድረግ በከድገው አንድ ሰው ነው ያለው። ግን ሴቶች ስላሉ ማለት እኛ በጣም confidence አለን። ሴቶች ይጠራሉ። አውሮፓ ላይ የለንደኑን እኔ እሰራዋለሁ፣ የለንደኑን እኔ እሰራዋለሁ። ጥሪ እናቀርባለን። ኢትዮጵያን ያለ እናያለን፣ እንፈትሸዋለን። ዘረኛውን 10 ቆን እኛ ብቻ ነው ኢትዮጵያ ያለን። ምክንያቱም ሀገሬ የኢትዮጵያ ሕዝብ እንዲፈናቀል አልፈልግም። የሀገሬ ሕዝብ መፈናቀሉ፣ የሀገሬ ሕዝብ ስቃይ መከራ ማየቱ ሰልችቶኛል፣ በቅቶኛል። ቤቶች መፍረሳቸው፣ ቤቶች እየፈረሱ ይሄ የኔ ነው ያንተ ዘር አንተ ዘር ይውጣልኝ የሚባለው ሰልችቶኛል። መጠፋፋት፣ አገሪቷ የመፍረሷ ሁኔታ እያየን ስለሆነ ሰልችቶናል። በቃን፣ በቃን፣ ይበቃል ነው የምንለው። ስለዚህ ከክልሎች ላይ ስልጣን ሙሉ በሙሉ ጠቅላይ ሚኒስቴር ስር ሆኖ ይህንን ነገር የማድረግ ኃላፊነቴን መወጣት አለብኝ። እኔ ሀገሬን ኢትዮጵያዊነቴን አስቀድማለሁ። ሀገሬ እንድትፈርስ አልፈልግም የሚል ማንኛውም ሰው በዚህ ጉዳይ ላይ ይሄንን ነግራችኋለን። በአጠቃላይ እኔ ዲሲ ግብረ ኃይሎች ፌስቡካችሁ ከኔ አጠገብ ዝግ ስለሆነ የምትሰሙ ከሆነ ይሄንን ይኸውልህ፣ በአጠቃላይ ይኸውልህ፣ እንግዲህ ድሮ ነው በእንትን በፖለቲካ ባለመግባባት እኔ ፌስቡክ ከሰው ጋር ላለመጨቃጨቅ ራሴ ሁሉንም block አድርጌያለሁ። ስለዚህ በቫይበር እኔ ማግኘት ትችላላችሁ። ከአንድ ዲሲ ግብረ ኃይል ውስጥ በተለይ መኮንን እኔ ማናገር ይችላል። እኔ መኮንን ከዲሲ ግብረ ኃይል ውስጥ ሞኬ 00 44 74 79 01 79 56። መኩ አንተ ብትደውልኝ ከአንተ ጋር እግባባለሁ፣ አንተን አከብርሃለሁ፣ አንተ ስለማቀ ማለት ደውልልኝና በዚህ ጉዳይ አይ በዚህ ጉዳይ ላይ አትደውልም ካል ይኸውልህ መደወል አንድ ይኸውልህ የምጠብቀው ዛሬ ነገ ከነገ ወዲያ ግን ተግባራዊ ለማድረግ እኔ ግፍ የወለደ ትውልዶች ዲሲዎች አሉ ዲሲ ውስጥ። ስለዚህ ዲሲ ውስጥ ያላችሁ ሴቶች ግፍ የወለደ ትውልዶች በዚህ ጉዳይ ላይ ከዚህ በኋላ በዚህ ቁጥር ላይ ደውላችሁ ምን ማድረግ አለብን የሚለውን ዲሲ ግብረ ኃይል ብቻ መጠበቅ የለብንም። እንዴት ነው በአጠቃላይ ምንትን ማስታወቂያዎቹን print አድርገን እንዴት ነው ሆቴል ቤቶች ላይ፣ ሱቆች ላይ፣ ሁሉም ቦታ ላይ መትነን እኛ ደግሞ በሚዲያ እንናገራለን። 1000 ሰው እኮ ነው የሚሰማን። እንዴት ነው ዝም የምትለው? እኛ እኮ ትናንሽ ሚዲያዎች እኮ አይደለም። እስቲ ሚዲያ ላይ ዩቱብ ላይ ገብተህ ግባና አምስት ሰው በላይ የሚከታተለው አለ? በትልቅ ሚዲያ ቢያወጥ አለ የለም። እኛ ማለት ነው ምንም ነገር ያለምንም መረጃ 1000 ሰው ነው የሚከታተለን። ህዝብ አለ ማለት ነው። ህዝብ እስካለ ደግሞ መሬት ላይ መውረድ አለብህ። የኢትዮጵያዊነትን ከፍ ማድረግ፣ ብሔርተኝነትን መቅበር። ይህንንማ የአባቴ ልጅ ነኝ፣ ብሔርተኝነቶችን እቀብራችኋለሁ ብዬ እነሳለሁ። ይህንን ስልክ ገብቷላል። ማንኛውም idea ዎች ከብሔራዊ መረጃ ምን መደረግ እንዳለበት ይሄንን በመያዝ ይሄንን ማድረግ አለብን። ስለዚህ ግፍ የወለደ ትውልድ ሴቶች አሜሪካ ያላችሁ ደውሉ። ምንድን ነው ማድረግ አለብን? እንዴት ነው በዚህ ጉዳይ ላይ ፕሪንተር የሚደረግ ትናንሽ ሳንቲሞች ያስፈልጋሉ። እንዴት አድርገን ነው ወዲያውኑ እንትን ማለት። ስለዚህ የሆነ ሁለት ሰው፣ ሶስት ሰው፣ አራት ሰው፣ አምስት ሰው በቂ ነው አሜሪካ ውስጥ ደግነት ካለ አምስት ሰው፣ ስድስት ሰው። አሁን ለምሳሌ አንተ ስድስት ሰው ናቸው፣ 100 100 ብር ብታዋጡ 600 ሰው፣ 600 ሰው ማለት በጣም ብዙ ማስታወቂያ ወረቀቶችን ይጽፋል፣ ይታተማል፣ ሆቴል ቤት ላይ ይለቀቃል። ስለዚህ ስድስታቸው ብቻ 100 100 ብር ማውጣት ለሀገሬ ለኢትዮጵያ ለእናት ሀገሬ ኢትዮጵያ 100 ብር አለ 1000 ብር ማውጣት ምን ይቆጨኛል? ይህንን ማለት አገሬን እወዳለሁ፣ ሀገሬን አስቀድማለሁ፣ ሀገሬን እንድበተን አልፈልግም። በል ሊቀ ጅኒው ሀገር እየበተነ እየበረዘ ሊኖር አይገባም። በዛ ላይ ሊቀ ጅኒው እንቃወማለን። በዛ ተቃውሞ ላይ ጀዌን እንቃወማለን። ይሄንን መጀመሪያ ተግባራዊ እናደርጋለን። ተግባራዊ ካደረግን በኋላ ጀዌን እንቃወማለን፣ ሊቀ ጅኒውን ግን እንቃወማለን። መቃወሚያዎቹ በጣም ብዙ ናቸው። ጠቅላይ ሚኒስትር አብይን ደግሞ ስልጣኑ ወደ እሱ እንዲሄድ እናደርጋለን። ይህንን ተግባራዊ ለማድረግ ግዴታ ነው። አገር እየፈረሰ አንተኛም አልተኛም። እኔ ሀገር እየፈረሰ አገሬ እየፈረሰ አልተኛም። እኔ ምን እንቅልፍ አለኝ? እኔ እኮ የተፈጠርኩት እናት ሀገሬ እምብርት ላይ የተካውን ሳንጃ ለመንቀል እንጂ ዝም ብዬ አይደለም የተፈጠርኩት። የተፈጠርኩት እኔ ከሞት ላይ የተረፍኩት ሺህ ጊዜ እንደፈለግ ብሆን ሀገሬን ለማትረፍ መሰለኝ አንዳንዴ ምክንያት ሳይ። ስለዚህ ይሄንን ስለሆነ ስድስት ያም ይኸውልህ ስድስት አሜሪካ ያላችሁ ልቦና በኢትዮጵያዊነት ፍቅር የነደዳችሁ 600 ሰው 600 ብር ይፋ ያስፈልጋል። 100 100 ብር አንድ ሰው ላይ ታዋጣላችሁ። ፕሪንተር ይደረጋል። ከዛ በኋላ ይወጣል። ህዝብ ይሰማል። ህዝብ የሚሰበስበው ነው ያለው። ህዝቡ እኮ ሆድ ብሶታል፣ ሆድ ብሶታል። አንተ ውጣ ብትለው ይወጣል። ህዝብ ወንድሙ እየተፈናቀለ ወንድሙ ለቀለም ቀይ ቀለም እየተቀባ እያየ የማይናደድ መስሏል። ይሄ ፈንቅሎ ካለ ስጣው፣ ይሄ ፈንቅሎ ካለ ማን ሊያወጣ ነው? ይሄንን ነው የምልህ። ስለዚህ ስድስት ሰው ፈልጋለሁ። አሜሪካ ያላችሁ ዲሲ ግብራ ዲሲ ይኸውልህ መጀመሪያ እድሉን እንሰጣለን። ሰዎች ትላንትና ስለሰሩ ለትላንትና ስራቸው ክብር እንሰጣቸዋለን። ይሄን ነገር እንሰራለን ካሉ በፍጥነት መደወል ያለባችሁ። ዲሲ ግብረ ኃይሎች ለትላንትና ስራቸው ስለምናከብራቸውና ስለምናደንቃቸው መጀመሪያ ይህን ስራ ለእነሱ እንሰጣቸዋለን። አይ መስራት አንፈልግም ካሉ ግን የአባታችን ልጅ መሆናችን እኔ የአባቴ ልጅ ተመተግበር እችላለሁ። እዚህ ለንደን ላይ ተቀምጬ ማንኛውም ነገር በአገሬ በእናት ሀገሬ ፍቅር የነደድኩ ልጅ እተገብራለሁ። እመቤቴ ማርያም ልጄ። ስለዚህ እነሱን ክብር ስለምሰጣቸው መጀመሪያ እንሰጣቸዋለን።
በአክብሮት በፍቅር ትልቅ ስራ ሰርተዋል ትናንትና ዲሲ ግብረ ኃይል። ስለዚህ መጀመሪያ ቅድሚያ ለእነሱ እንሰጣለን። አይ እኛ ከዚህ በኋላ ማስተባበር አንችልም፣ አሁን እኛ አሁን ሌላ ስራ ያለን ካሉ መልስ ሊሰጡን ይገባል። መልስ ካልሰጡና ዝምታም ከመረጡ ዝምታም ራሱ መልስ አለው ማለት ነው። አልፈለጉም ማለት ነው። አልደወልም መልስም አልደወሉም ማለት መልስ የለም ማለት ነው። አልፈለጉም ማለት ነው። እኛ ግን እንተገብረዋለን። እኛ ይኸውልህ ግፍ የሆነ ትውልድ አሜሪካ ውስጥ የፈለገ ተአምር ቢሆን ዲሲ ውስጥ 100 ሰው አለ። እርግጠኛ ሴቶች ብቻ፣ ሴቶች ብቻ፣ ግፍ ያልሆነ ትውልድ ሴቶች ብቻ 100 አሉ። እርግጥ ቃል እገባላለሁ። 100ዎቹን ውጡ ብላቸው ይወጣሉ። 100 ደግሞ ማለት እርግጠኛ ነኝ ሴቶቹ 100 ባል ቢኖራቸው 200 ሲወጣ ማለት በቃ 200 ሰው ማለት በአጠቃላይ ኤምባሲ ላይ ገብተው ይኸውልህ አገሬ አፈርስም የሚለውን ቁጭ ጋር ይበቃል። ሌላው ኢትዮጵያ ሀገሬ የሚለው ይመጣል ማለት ነው። Thank you so much። እዚህ ጋር ይሄ ዲሲዎች ነው። ስለዚህ ስድስት ሰው ያላችሁ ግፍ የወለዱ ልጆች ቶሎ ብላችሁ ዛሬ ይኸውልህ እንደጨረስኩ ደውሉኝ። 100 100 ብር ያስፈልግ። ስድስት ሰው ብቻ፣ ስድስታችሁ እዛው አንድ ሰው ጋር አጠራቅሞላችኋለሁ። ወዲያውኑ የሚሰጣችሁ idea ዎች አለ። እንዴት አድርጎ ነው እንትን ማስታወቂያ መውጣት አለበት መበተን። ይሄንን እስከ ማታ ድረስ ከሌሊት እስከ ንጋት ድረስ ዲሲ ግብረ እንጠብቃለን። ካልሆነ ግን መፍጠን ነው። እኛም ተኛ በቃ ማስታወቂያ ቶሎ እንትን print ተደርጎ ይኸውልህ print ቤት ሂዶ ወረቀት ማስታወቂያ እያንዳንዱ ሆቴል ላይ ምናምን ለመበተን ይሄን እናደርጋለን። 100 100 ብር የኛ ልጆች ተዋጡ ታዋጣለህ። ስድስት ሰው 600 ብቻ፣ በ600 ብር ማተሚያ ቤት ትወስዳለህ። ይታተማል። ማስታወቂያዎች ይለጠፋሉ። በየሆቴሉ ላይ በየየትኛውም ቦታ ላይ ይለጠፋሉ። ስለዚህ ለዛ መለጠፊያ ደግሞ ከ600 ብር ላይ የሚተርፈው በታክሲ እያዟዟርክ ሆቴል ቤት ለመውሰድ ይሄ ሳንቲም ያስፈልገዋል። ይሄን እናደርጋለን። Thank you so much። ለሀገራችን እኛ 100 100 ብር ለሀገር አዋጣ። ይሄንን ነው የምልህ። ይሄንን ጅማሩ እዛ ላይ እንጀምራለን። ለንደን ላይ ያለው እኔ ተገብረዋለሁ። አለቀ። አውሮፓ ላይ ያለው ማንኛውም ይሄንን ነገር ማቀጣጠል፣ መላ አውሮፓ ላይ ይሄን ማቀጣጠል አለብን። እያንዳንዱ ከዚህ በኋላ ኃላፊነት ይወጣል። ከክልሎች ላይ ስልጣን ወስዶ ወደ ጠቅላይ ሚኒስቴር መሄድ አለበት። መፈናቀል፣ መገደል፣ መሸነፍ ነው የሚለውን ተግባራዊ መሆን አለበት። ይህንን ነው የምለው። ከዚህ ሰዓት በኋላ አሜሪካ ያላችሁ ግፍ የወለዱ ልጆች ሴቶች ደውሉልኝ። ይሄን ነው የምለው። Thank you so much። ቻው በሉ ወገኖች፣ ሰዓቱ እንዳይበዛ።